ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድና እየተከበራችሁ የቻናሌ ቤተሰቦች፣ በተለያየ ዓለም ለምትገኙ እህት ወንድሞቼ አበረታቶች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር አምላክ ይክበር ይመስገን። በእውነት ሀገራችንን አምላክ እስራኤል ይጠብቅልን ከጦር ከችግር፣ በእውነት ከመከራ አምላክ እስራኤል ይበቃሻን ብሎ የድሮ ሰላሟን ይመልስልን። በእውነት ሰላም ለሀገራችን ይሁን እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ሰላማችሁ ይብዛልኝ። እንዲሁም በቻናሌ ላይ በእውነት ለምታበረታቱኝ ወገኖቼ ምስጋና ከልብ ነው። እግዚአብሔር ያክብርልኝ እያልኩኝ ዛሬ የማሳያችሁ ብዙ ጊዜ ሁላችንም ያው ሰው ልጅ በተለይ ሴት እህቶች ማለት ነው ጸጉራችን በስደት ሀገር ላይ በጣም ነው የሚበጣጠሰው። አረብ ሀገር ላይ የውሃቸው አንደኛ ሙቅ ነው፣ ሁለተኛ ደግሞ የሆነ እንትን ጨው አለው። ውሃው ጨዋማ ስለሆነ ጸጉራችን በጣም ይበጣጠሳል እና ብዙ ጊዜ እኔ በስደት የማይስማማኝ ነገር ቢሆን ለጸጉሬ ማለት ነው። ያንም ደግሞ እንትን እንልና ብዙ ጊዜ በስልካችን የምናያቸውን ለአንዱ የተስማማው ለአንዱ ይስማማናል ብለን በብዙ ብር አውጥተን እንገዛለን ማለት ነው። ነገር ግን እንደዛም ሆኖ ራሱ ለውጥ የማናገኝበት ከራሴ ጀምሮ ብዙዎች ነን ማለት ነው። ገዛለሁ እኔ አሁን ለሌላ እንትን አልልም እንጂ ለጸጉሬ እኔ ጸጉሬን እወደዋለሁ፣ እንከባከበዋለሁ። የሴት ልጅ ውበቷ ጸጉሯ ነው የሚባለው ማለት ነው። ግን ምንም አይነት ሰዎች ራሱ ያመጡልኛል፣ ሰዎችም የሚያመጡልኝ ጥሩ ነገር ነው። እንደዛም ብሎ ይበጣጠሳል ማለት ነው። መጨረሻ ላይ በራሴ ከቤት ውስጥ በማገኛቸው ወይም ደግሞ ራሴ ገዝቼ፣ አሁን ይሄ የኛ ሀገር ታልባ ነው ማለት ነው። ራሴ ነኝ የምገዛው። ያው ጨርሼዋለሁኝ። ይሄ ለምንድን ነው አሁን condition የሚያለሰልሱ ነገሮች ለጸጉራችን የምንገዛቸው ኬሚካል አለባቸው። ያ ደግሞ ለጸጉራችን ተስማሚ አይሆንም ማለት ነው። አሁን እዚህ ጋር ያደረኩት ምንድን ነው፣ በሙቅ ውሃ ዘፍዝፌው ነበረ። ከዛ በዚህ ሶስት ሞልቻ አድርጌዋለሁ የዚህን ዘፍዝፌ ማለት ነው። ይሄ ራሱ ከታጠባችሁ በኋላ ውሃውን እንደዚህ በመረጫ አድርጋችሁ ብትረጩት፣ ታጥባችሁ ንጹህ በሆነው ጸጉራችሁ ብትረጩት በጣም ለውጥ ታገኛላችሁ ማለት ነው። አሁን ይሄ ውሃ ይሄን አስገባለሁ። ያው አንዳንድ ቤት ድስት እንደዚህ ምግብ በምትሰሩበት ለራሳችሁ የሆነ ነገር ስትጠቀሙ ደግሞ ሰዎች ላይወዱላችሁ ይችላሉ ማለት ነው። ስለዚህ አሁን እኛም በአመት በአመት ጾማቸው ሲደርስ እቃ ይጥላሉ። በጣም ነው እቃ የሚጥሉት ማለት ነው። እዛ እኔ ደግሞ አንዷን የምፈልጋትን አነሳና ለብቻ አስቀምጬ ያው ለራሴ ለጸጉሬ ማክስ የምሰራባቸው ምናምን ለራሴ ነው እንትን የምለው ማለት ነው። ምክንያቱም አሁን እንደዚህ እነሱ በሚበሉበት፣ እነሱ ምግብ በሚበሉበት እኔ ብሰራ ደስ አይላቸውም፣ እንትን ይላሉ ማለት ነው። ይቆጣሉም ይቀየማሉም። ስለዚህ ያው ያለነው በስደት ሀገርም እስከሆነ ድረስ እንደዚህ ሲጥሉ አንድ አሁን ይሄ አይፈልጉትም፣ የጣሉትን ብድግ አድርጌ አስቀምጬ እንደዚህ እንትን ይኸውን የማር ነው። ምንድን ነው እኔ ብዙ ጊዜ ከሽብ ነው የምጠቀመው ማለት ነው። ብረቶች ያው ጥሩ አይደለም እንትን ስላላቸው፣ ያው ብረት ስለሆኑ ብንችል እንደ ሀገራችን በእንጨት ብንጠቀም ጥሩ ነው ማለት ነው። እዚህ ጋር ደግሞ እንደዚሁ ይኸው ምን መሰላችሁ፣ ሩዝ በእንትን በጣም ትል ሲኖረው ይጣላል። እግዚአብሔር አምላክ ብቻ ሁሉንም እሱ ይቅር ይበለንና ያው ስለሚተላ መንፋ እንትን በወንፊት ምናምን ማበጠር ይቻል ነበረ። እነሱ ግን አንድም ሁለትም ኪስ እንደውም የሌላ ሀገር ዜጋዎች ካዩ ይወስዳሉ ማለት ነው። እኛ ጋር አሁን እዚህ የሌላ ሀገር ሹፌር አለ፣ እሱ ይወስዳል። ምክንያቱም በትንሽ ዋጋም ስለሆነ የሚያስጭነው የወስደዋን አነፋፍሶ አበጣጥሮ ይጠቀሙታል። ግን እነዚህ የዚህ ሀገር ተወላጆች የሆነ ትል እንትን ካዩ አውጥተው ነው የሚጥሉት ማለት ነው። ያንን ደግሞ እኔ አጸዳድቼ ትንሽ ቀቀለሁትና ይሄው እንደዚህ ሆኖ ማለት ነው። አረቦቹ ጥሩውን ራሱ ለፊት ማክስ ይጠቀሙታል። ነው ይኸውላችሁ ይሄ ጸጉራችን በጣም ጸጉራችሁ እየተነቃቀለ የሚያስቸግራችሁ ሰዎች እንደዚህ አድርጋችሁ ግን አደራ ያው ንጹህ እንትን መሆን የለበትም፣ የሚጣል ያው ከጣሉት ውጭ ቆሻሻ ጋር ሊጣል አይደለ? ለዛ ነው እንጂ ብዙም እኔ እንትን አይደለም ማለት ነው። ግን ህይወት ለፊታቸው ውህድ ይሰሩታን። እኔ ያው አንዳንድ ነገሮችን በብዛት ሴትዬ ታስተምረኛለች፣ ጎበዝ ናት እሷ ማለት ነው። እንደዚህ በሳምንት 2 ቀን እረፍት በሆነች ጊዜ ብዙ ነገሮችን ትጠቀማለች። ከኬሚካል የራቁ አንዳንድ የሚያስፈልጓትን ከውጭ ገዝታ ደግሞ ከቤቷ ውስጥ ለራሱ የሆኑትን ነገር ትጨምርባቸውና ጸጉሯ በእውነት አሁን ብዙ ሰዎች አረቦች ጸጉር አላቸው፣ ግን እስከዚህም የሚደነቅም አይደለም እየቀጠሉ ምናምን ካልሆነ በስተቀር ጸጉሯ እኔ ስመጣና ራሱ አሁን ያላት በጣም ለውጥ አለው። ይሄ ደግሞ እስቡት ማለት ነው። ይህንን ከቅርንፉድ ወይም ደግሞ ከሚስማር ከሄል ነው የሚባለው በኢትዮጵያ ሚስማር ነው። ከሷ ጋር መቀቀል ትችላላችሁ ማለት ነው። እኔ እንትን እላለሁ ማለት ነው። ይኸው አለኝ። ይሄንና እነዚህ ሁለቱም በአንድ ላይ ነው የገዛኋቸው። ይሄ የሚስማር powder ኡ ነው። በጣም ቆንጆ ነው። ይሄን ራሱ አፍልታችሁ አጥልላችሁ በመረጫ ውስጥ አድርጋችሁ በንጹህ ጸጉራችሁ ላይ ሁልጊዜም ከታጠባችሁ በኋላ እየረጫችሁ፣ ይሄን ደግሞ የእንትን ያለውን የማታገኙ ከሆነ፣ የተፈጨውን ካላገኛችሁ ጥሬውንም እንትን ብላችሁ መጠቀም ትችላላችሁ ማለት ነው። ያው እነዚህ ነገሮች ስንሰራ 10 ብር ብናወጣ፣ አሁን እንደ ምሳሌ እዚህ ኩዌት ላይ 10 ብር የፈለኩትን ነገር ብዙ ነገሮች መግዛት እችላለሁ። ምክንያቱም አንደኛ የምንሰራው ለራሳችንም ነው ማለት ነው። በይበልጥ እንደዚህ ከፈጣሪ እንትን የሚሉትን ነገር ከራሳችን ውበት ወጣ ያለ ነገር ስንጠቀም ነው እንጂ ፈጣሪ የሰጠንን ነገር ደግሞ መንከባከብ ኃጢአት ነው ብዬ ስለማላስብ ማለት ነው። ችግሩ ምንድን ነው? ፈጣሪ ከሰጠን ሌላ ደግሞ የኛ ፈጣሪ እየሰጠንን እያነሳን ሌላ መቀጠል፣ እነዚህ ነገሮች ሊያስጠይቁን ይችላሉ። ግን ደግሞ አምላከ እስራኤል የሰጠንን ልንንከባከበው በተቻለን አቅም በጣም ሳይበዛ፣ ሁልጊዜ ዛሬ አግኝተን ነገ የማናገኘውን ሳይሆን በአግባቡ የሆነ ነገር ራሳችንን መጠበቅ አለብን ማለት ነው። አንድ ከቤተሰብ የሰማሁት ማለት ከእናቴ ሁል ጊዜ የምትለው አንድ ነገር አለና ሴት ልጅ ምንም ሌላ ነገር ብታጣ ውሃ አታጣም ትላለች። ስለዚህ ውሃም ቢሆን ትብስብስ በቃ ማለት አለባት። ገብታችኋል እንግዲህ ሴቶች ማለት ነው። ይህን ይመስላል ማለት ነው። አሁን ይህንን ለአንድ ሰዓት ወይም ደግሞ ከዛም በላይ ስራ ላይ ከሆንኩኝ ይቀበውና ይህ ፀጉሬን ደህና አድርጌ መሳጅ አደርግበታለሁ። ይሄን ደግሞ እንደ ሻምፖ በሻምፖ ፀጉሬን ከመታሁት በኋላ አንዴ ሻምፖ ሁለት ሶስት ጊዜ ባትመቱ ተመራጭ ነው። ከፀጉራችሁ ላይ አንዴ ካደረጋችሁበት ያኑ በስነ ስርዓቱ አሽታችሁ ራሱ ከፀጉራችሁ ላይ በጣም አታቆዩት። እኔ በእውነት ኢትዮጵያ ላይ በልብስም ሳሙና በገላም ሳሙና እየታጠቡት የነበረኝ ፀጉርና እዚህ ስደት ላይ ደግሞ በብዙ አይነቶች የምታጠበው አንድ አይደለም። ምክንያቱም ዋናው እዚህ ሀገር ውሃው መጥፎ ነው። አረብ ሀገሮች እንዳለ ውሃቸው መጥፎ ነው ማለት ነው። አሁን ይሄ ትንሽ እንትን ይበልና አወጣዋለሁ። በሻምቦ ከአንዴ ከመታወት በኋላ ፀጉሬ በዚህ እሽት አደርገውና ልቅልቅ ብዬ መውጣት ብቻ ነው ማለት ነው። እሺ ይህን ይመስላል። አሁን ይሄው እንደዚህ እንትን ሲል ማለት ነው። በነገራችን ላይ ያጠና እንትን ያልኩትን ቅጠል ራሱ ይኸው አስገብቼዋለሁ ማለት ነው። ይሄ በጣም ጠቃሚ ነው። በውሃ ብቻ አድርጋችሁ ይሄንና አያችሁት ደስ ይላል ማለት ነው። በጣም እንዲወፍርም ከፈለጋችሁ አሁን እዚህ ላይ በጣም እንዲወፍርም ከፈለጋችሁ ማንተክተክ ትችላላችሁ። እኔ ግን እንደዚህ በቂ ነው ማለት ነው። እዚህ ጋር ማጥለያ አለ፣ አጠለዋለሁ። እንደነገርኳችሁ እንደዚህ ሰዎች የማይጠቀሙት ነገር ብታገኙ በጣም ጥሩ ነው። እኔ እፈራለሁ ሰዎችን፣ ምክንያቱም ያው ደስ ላይላቸው ይችላል። እነሱንም መደፋፈር ብዙ ጊዜ ጥሩ ስላልሆነ አያችሁት አይወርድም። እዚህ ያው እንትኑን ካሜራውን በአንድ እጄ ስለሆነ እና ወላፈኑ ብዙም ላይታያችሁ ይችላል።
ይኸው አሁን ይሄን ይመስላል ማለት ነው። ይኸውት እንግዲህ የመወፈሩ። ስለዚህ እንደዚህ አድርገን በቤታችን መጠቀም የምንችል ከሆነ 1 ብር እንኳ ያልሞላ ነው ባኬቱ የሚገዛው፣ ግን ትንሽ ነው የሚበቃው። ደግሞ እንደዚህ ለመስራት እንደዚህ አድርጋችሁ ተጠቀሙ። ፀጉራችንንም በእውነት በጣም እናሻሽለዋለን እያለ ያ ማለት ሱቅ የሚገዙት ነገሮች ለሁሉም አይስማማም ማለት አይደለም። ይህም ለሁሉ ይስማማም ማለት አይደለም። ቢያንስ ይሄ ባይስማማኝ እንኳ ለጉዳት አይሰጠኝም፣ ምክንያቱም ኬሚካል የለውም ማለት ነው። እና አሁን እኔ ሚዲያ ላይ ብዙ ነገሮች ያለሁኝ የሚያሳድጉ ይባላል፣ ግን ተጠቃሚዎቹ የተወሰኑ ናቸው። አሁን የፊት ክሬም አለ፣ የሁሉም ነገር አለ። ግን በተለይ በተለይ እንደኔ የሆነ ፊታችሁ ቁጡ የሆነ ሰዎች ማለት ነው። እኔ አሁን ፊቴ በትንሽ አይደለም ኬሚካል ኖሮት lemon ለምሳሌ አሁን የሆነ ጊዜ ላይ ያው እኔ ብዙ ጊዜ ምግብ ስራ ነው ሁሉንም ነው የምሰራው። እኔ ጽዳትም ምግብም እሰራለሁ። ግን በብዛት ሮመዳን ያው ምግብ ላይ ነኝ ሁልጊዜም ማለት ነው። አንዱን ወር ሙሉ ምግብ ስራ ላይ ነኝ ከጧት እስከ ማታ እና በጣም እኔ እንጃ አመት ሁኖ እስከሚታየኝ ነገር እና የዛ ቀን ነው አረብ ሀገር የሚሰለቸኝ ራሱ ማለት ነው። እና በዛ ሰዓት በጣም ፊቴ ስስ ነው፣ እኔ ፊቴ ስስ ነው እና ተቆጡ ነው። እንደዚህ ደግሞ ገብቼ እንትን ላይ ሳይ lemon ኩርኩም እሱን ለተወሰነ እዛ ጥቁር ጥቁር ካለብኝ እንትን ላይ ሳደርገው ምንድን ነው ይበልጥ በቃ ሰው ይበልጥ ትንሹ ሰፍቶ በዛ ላይ ደግሞ እንደዛ ብቻ አይደለም በጣም ተቆጣብኝና አመመኝ ማለት ነው። ከሐኪም ቤት እስከሚሄድ ድረስ ሐኪም ቤት ሄጄ አሁን እኔ ያው ኬሚካል ነገሮች ወይም ደግሞ ይኸው እናንተ አንድ የማንተክትካችሁ መጣል መብታችሁ ነው። እንግዲህ ቡና ሂሳብ ስለወጣበት ቶና አቦል ቶና በረካ ይባላል አይደለ? እንደዛው ነው እኔ ጋ ማለት ነው። በነገራችን ላይ ከመጀመሪያው የማይተናነስ ቅባት ስላለው መጣል እንትን አለኝ ማለት ነው። አያችሁት? ይሄ አሁን ሁለተኛው ነው። ስለዚህ ይሄው ይሄ የመጀመሪያው ይሄን ይመስላል። ይሄ ደግሞ ይኸው ሳህኑ ትንሽ ስለሆነ እንዳይሞላብኝ አያችሁት? እንደውም በእውነት ይሄኛው ራሱ ለየት ይላል። ስለዚህ እንዴት እንደሚጎተት ሁለተኛው ራሱ ማለት ነው። ስለዚህ እናንተ 1 ብር ባልሞላ ነው ልክ እንደውም ይሄ እንትን የሚለው። ስለዚህ ምንም አይነት ልዩነት ስለሌለው አብሬ ላደርገው ነው ማለት ነው። ይህን ቅጠሉ እንደ ቀላል ነገር አትዩት፣ በጣም ቆንጆ ነው። ሩዝ ይሰራበታል። በነገራችን ላይ ማታ ማታም አዘውትራችሁ ብትጠጡት የተመረጠ ነው። እዩት እንግዲህ እንደዚህ ነው የሚሆነው። ሁለተኛው ራሱ ማለት ነው። እሺ ብሎ አይወርድም። ግን ስስ ጨርቅ ያላችሁ ሰዎች በዛ ብታደርጉት ይመረጣል። ይሄ በጣም ትንሽ ያደክማል። አያችሁት? ይሄ በተለይ ለእኛ ለአፍሪካዎች ፀጉራችን እንትን ስለሆነ ማለት ነው የሆነ ጠንካራና ከርዳዳ ስለሆነ በዛ ላይ ደግሞ ያለው የፀጉራችን ወዝ ልነግራችሁ አልችልም። ይኸው ቅባቱ ራሱ ከላይ እንትን ይላል ማለት ነው። አሁን እኔ ከእናንተ እንትን ልበልና አሁን ራሱ ብታተከትኩት ከዚህ የበለጠ ነው የሚወጣው። እኔ ግን ይበቃኛል እንደዚህ አድርጌ። እኔ እንደውም ይሄ ቅጠሉን ስላደረኩበት ነው እንጂ ሴትዮዬ አንድ ቀን እንደዚህ አድርጌ ድንገት ስሰራ መጣችና ለምንሽ ነው ስትለኝ ለፀጉሬ እዛ እሷ ሞከረችው። ያው እሷ አያችሁት እንዴት እንደሚሆን ማለት ነው። እሷ ፀጉሯ ረዝም ስለሆነ ፊቷን መሳጅ ማድረግ እንትን አለች፣ የፊት መሳጅ ታደርገዋለች። አሁን እሷ እንትን ላይ መረጫ ላይ አድርጌላት፣ ግን ለፊታችሁም ከተጠቀማችሁት ይሄ ቅጠሉ መኖር የለበትም። እኔ እንደነገርኳችሁ ብዙ ጊዜ ያገኘሁትን ነገር ለፊቴ መጠቀም አልችልም። ደስ የሚለው ያው እንግዲህ ሚኪያጅም እንዳልጠቀም ረድቶኛ ማለት ነው። ምክንያቱም ወድጄ ሳይሆን ፊቴ ያው እንደማይችል እና መጥፎ እንደሆነ ከጥቅሙ ጉዳቱ እንደሚያመዝንብኝ ተነግሮኛል ማለት ነው። እና ፊታችሁንም ብትችሉ እንግዲህ ጥሩ ቦታ ያላችሁ አንድን ነገር ቆዳችሁ ምንድን ነው የሚለውን መጠቀም እንኳ ብትፈልጉ ዶክተርን ጋር መሄድ፣ ከአዋቂዎች ጋር ሄዳችሁ። በሚዲያ ብዙ ጸጋ የበዛላቸው እህቶች፣ ጎበዝ እህቶች አሉ፣ ብዙ ነገር የሚያስተላልፉ። ግን ዋናው ለእናንተ ይጠቅማን ወይ፣ ለአንዱ የሆነው ለአንዱ ይጠቅማን ወይ የሚለውን እንትን ማለት አለብን ማለት ነው። በዛ ላይ ደግሞ አደራችሁን ፈጣሪ በሰጣችሁ ውበት ብዙዎቻችሁ ማለት ነው ፈጣሪ የሰጠንን ውበት በጣም የምናፍርበት ሰዎች አለን። ይህም በዚሁ አጋጣሚ ስህተት ነው። ፈጣሪ ለአንድ ሰው የሚሰጠው ለራሱ የሆነ ምክንያት አለው። ሰው የራሱን ነው እንጂ ይመስለኛል። እኔ አሁን አንዴ ጓደኛ አድጋ ወይ እንትን ብዬ ወይኔ እሱ አድጋ ነው የቀረው ልል እችላለሁ። ግን ፈጣሪ ደግሞ የኔ ያላለውን ብመኝም አላገኘውም። ከሰራው፣ ከጠነከርኩ፣ ባለኝ ማመስገንን ከጀመር ፈጣሪ ደግሞ የኔ የሆነውን ነገር የማይሰጠኝ ነገር እሱ እንደ ሰው አይደለም፣ አያዳለም ማለት ነው። እና ይህን ይመስላል። ይበቃው ነው። መከራውን አስበላሁት እኮ እንደው እንትኑን። ስለዚህ እንደዛ ነው የምላችሁ። ፈጣሪ በሰጣችሁ ነገር መተማመን የሚለውን እንግዲህ በእንግሊዝኛ እንዳልነግራችሁ እኮ እንዳላበላሸው ብዬ ነው የኔ ነገር እናቴ። እኔና እንግሊዝኛው በፈረንስኛ ይሻላል። ቀጣይ በፈረንስኛው እነግራችኋለሁ። ምንድን ነበር የሚሉት እናቴ? አይ ቅድስት ይቅርብሽ እናቴ። Confidence ነው አይደል የሚሉት? አዎ ሰምታችኋል። እንደምንም ብዬ ጠራሁት። ብስቁም ሳቁ፣ ዋናው አይክፋችሁ እንጂ። እና በራስ መተማመን የሚለው ነገር ፈጣሪ በሰጠን ነገሮች ሁለተኛው ራሱ ማለት ነው። ይሄን ይመስላል። በሁለት ያረኩት ለምንድን ነው ወይ? ይኸው ሁለተኛው ራሱ አንደኛውም አይንቀሳቀስም። ይኸው እንደ ብዙ ቀን ነው የሚሆነኝ ማለት ነው። እኔ እንትንልና እንደዚህ ባለቃ ማድረግ ትችላላችሁ። ሌላም ካላችሁ በፈለጋችሁት ብቻ በኋላ ላይ ይሄን እንደዚህ ክፍት አድርጋችሁ የምትጠቀሙበት መሆን አለበት ማለት ነው። እሺ ይህን ይመስላል። መልክ ይስጠኝ እንጂ ሙያ ከጎረቤት የሚለውን ተጠቅማችሁ ስራዬን ከወደዳችሁትም like፣ share በማድረግ መልካም አስተያየታችሁን እንደተለመደው ግለጹልኝ። ማስተካከልም ያለብኝን ነገር በ comment አስታውቁኝ እያልኩኝ መድኃኒዓለም ያቃጥላን ትንሽ እኔ ከዚህ ጋር ጨርሳለሁ ማለት ነው። እንግዲህ ይህን ይመስላል። እስከሚቀዘቅዝ ጠብቀውና በቃይ ውስጥ አድርጌ መጠቀም ነው ማለት ነው። ይሄን ይመስላል። ካላችሁ እኔ እንትን ነው የምጠቀመው። ሀገሬ በጣም ርካሽ ርካሽ ነው። እኔ የተወለድኩበት ሰፈር እሬታማ ነው በጣም ሲበዛ ማለት ነው። ሴት እሬት ወንድ እሬት የሚባል ሁሉ አለ እንዳስቀው እንጂ ማለት ነው። ሴቷ ልስልስ ምናምን ያለች ናት። እውነት እውነት እንግዲህ ከሰራ በቀጣይ አገሬ ስገባ አሳያችኋለሁ። እና እዚህ ግን አንዷ እሬት በተለይ እኔ እዚህ ያለሁበት ኩዌት አንዷ እሬት 4 ብር ምናምን ነው በኢትዮጵያ 1000 ምናምን ማለት ነው። እና በጣም እንትን ነው እሱ ካላችሁ ተጠቀሙ። እኔ ግን የተዘጋጀውን ነው ከተመቸኝ በኋላ ማሳያችሁ ይሆናል። ይሄን ይመስላል ማለት ነው። ይሄን አሁን አንቆርቁሬ ለብዙ ቀን ይሆነኛል ማለት ነው። ስለነበረን ቆይታ እግዚአብሔር አምላክ ይክበር ይመስገን። ሀገራችንን ሰላም ያደርግልን፣ ፍቅር፣ ሰላም፣ አንድነት ይስጠን። ሁላችንም በእውነት ባለን በሚዲያ በምናስተላልፋቸው በምንሰራቸው ነገሮች መልካምን እንስበክ፣ መልካም እንድናገኝ ማለት ነው። ዛሬም ብቻ ሳይሆን ነገ ላይም ማሰብ አለብን ማለት ነው። ሰላማችሁ ይብዛልኝ። በተሳሳትኩት በማረም በተስተካከልኩት ደግሞ ያው እንግዲህ አስተያየታችሁን በመስጠት ወደፊትም እንድጓዝ የሚያደርገኝ የእናንተ አስተያየት ስለሆነ ቤተሰብም ያልሆናችሁ ቤተሰብ በመሆን እንደ ፈጣሪ ፍቃድ ይሄ ቻናል ደግሞ አድጎ መልካም ስራ እንዲሰራበት ከጸሎትም ጀምሮ ማለት ነው። ሰው ያለውን የሰጠ ንፉግ አይባልም ይባላል እና ዋናው ደግሞ ጸሎት ነው። ሁላችሁም መልካም እንዲሰራበት ለሰዎችም ለሕሊና የሚያስደስት ነገር ማለት ነው። ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም፣ እግዚአብሔር ከሁላችንም ጋር ይሁን። Bye bye።